አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን ተመልካቾች ሰላም ብያለሁ። ሰላማችሁ ብዝት ትበል። ኢማን ነኝ። በጣም busy ሆኛለሁኝ፣ መዞር አልቻልኩም። ይቅርታ አድርጉልኝ ውድ ጓደኞቼ። እና ዛሬ ይዤላችሁ የመጣሁት ሮዚ ሀያቷ ጋር ቬሎ አልብሳቸው ይዛ መውጣታ ብዙ ሰውን አስቆጥቷል። እኔ የሚለው አለኝ በዚህ አጋጣሚ፣ በትክክል ትክክል አይደለችም። ሁላችንም እንሳሳታለን። ራሳችን ቆም ብለን ሳናስብ ለሌሎች ሰዎች እንትን እንሰጣለን፣ መልስ እንሰጣለን። ያው የእሷን ብዙ ነገር አለ ስለነሱ እኛ የማናውቀው ነገር። እች ልጅ እችትን አዛውንት እየረዳች ነው። ምናልባት ከሌሎች ነገሮች ጎን አብራ ሀያቷን ልትረዳ ትችላለች። ምናልባት የቤት ኪራይ የላትም እና ምናልባት ዩቱብ ለምን ትሰራለች በሚለው negative ነገሮችን ብዙ ባትሰራም፣ ያው ሻርብ አትለብሺም፣ በእኛ በእስልምና እንደማይፈቀደው ብዙን ጊዜ አስተያየት እንሰጣለን። እናትየው ትልቅ ሰው ናቸው። በእርግጥ በትክክል አሁን ያሉበት ሁኔታ ወደ አላህ ዱዓ የሚያደርጉበት ሰዓት፣ ቁርአን የሚያዳምጡበት፣ ከቻሉ ደግሞ ቁርአን የሚቀሩበት ሰዓት ነው። ብዙ ኡስታዞች መልእክት አስተላልፉ ብለዋል። ትክክል ናቸው። ትልቅ ሰው ናቸው። ራቆታቸውን አድርገው እንደዛ ባይሆን እኔ በራሴ ጊዜ ሀሳብ ስሰጥ አብሮ መስራቱን ይስሩ። ምክንያቱም ኢትዮጵያ ላይ ያሉበትን ችግር እነሱ ነው የሚያውቁ። ምናልባት የቤት ኪራይ አለ፣ አስቤዛ አለ። ምናልባት ከጎናቸው ሆኖ የሚያግዛቸው ሰው የለም ይመስለኛል። ከጎናቸው ሰው ቢኖር ኖሮ ሁልጊዜ ከእሷ ጋር እናያትም ነበር። ሮዛን ያሳደጓት እሳቸው ናቸው። ስለዚህ እናት ናቸው፣ እንወዳቸዋለን። የእናት እድሜዋን አላህ ያርዝመው የሁሉም እናቶችና ያው ገንዘብ ሁሉንም ሰው እያሳሳተው ነው። አሁን እንደኔ ዩቱብ ሳይሆን እንደ ብዙ ዩቱበሮች፣ ብዙ አይነት YouTuber አለ። እኔ YouTuber ነኝ ብዬ አልገልጽም በራሴ ጊዜ እንዳስቁብኝ፣ ምክንያቱም ሆን ብዬ አልሰራሁበትም። በጣም ብዙ ሰዎች መተዳደሪያ አድርጎታል። መተዳደሪያ አድርጎት፣ እንደ ስራ አድርጎት በጣም ብዙ negative ነገሮች እየተሰሩ ነው። እናም አሁን እቺ ልጅ ምናልባት ይሄን ነገር ለሳቸው እርዳታ ብላ የሰራች ይሆናል። በአጠቃላይ በዩቱብ የምታገኘውን ገንዘብ ሊሆን ይችላል የቤት ኪራይ ልትከፍላቸው የምችለው፣ የምታግዛቸው። የእሳቸው እድሜ እንደምታዩት ይሄ ነው። በሚዲያ አትውጡ ለገንዘብ ብላችሁ የምንለው ብዙ ነን። ወጥቶ መንገድ ላይ ግን የሰው እጅ በሚጠብቁ ጊዜም የምናደርገው እርዳታ የለም። ስለዚህ ሮዚ የምትሰሚ ከሆነ ይህንን ቪዲዮ ከሳቸው ጋር ስሪ። እኔ ብዙም አልከተላትም፣ ግን ሻርብ አልብሻቸው ከቻልሽ ጸጉራቸው እንዲሸፍኑ ይምጡ፣ የፈለጉትን ነገር ይስሩ፣ ብዙ ነገር መልእክት ማስተላለፍ ይችላሉ። እኛ ስለነሱ ህይወት መናገር አልችልም። በእርግጥ ኡስታዞች ትክክል ናቸው። የተሳሳተን ሰው መንገድ መስመር ማሳዝ ጥሩ ነው። እኔ አልቃወምም። እኔ በራሴ ጊዜ ንጹህ ሰው ስላልሆንኩኝ፣ እኔ በራሴ ትክክለኛው መንገድ ላይ ስላለው አጥፍቻለሁ ስለምል፣ በእኛ በእስላም ስለማይፈቀድ እሳቸውን እንደዚህ ማድረጉ ተገቢ አይደለም። ጸጉራቸውን ከፍቶ ባይበል ሻሽ እስር አድርጎ ሻርባቸውን እንደ ሀገር ቤት ሰው ለበስ ቢያደርጉ ጥሩ ነው። ልጅቷ ገና ልጅ ነች፣ አልበሰለችም። ገና በቃ ሮጣም አልጨረሰች ነገር ነው። ግን በጣም ብዙ አስተሳሰባ ውስጧ ንጹህ ነው። ያው ሻርብ በመግዶላ ያው ሚዲያ በመውጣታ ነው ብዙ ሰው ወጥቷል፣ ታውቃላችሁ። አሁን ሀገራችን ካለው ሁኔታ አንጻር፣ ከውድነቱ አንጻር ምናልባት ይችን አዛውንት የምትረዳ ሮዚ ነች ይመስለኛል። ሌላ ሰው ከጎና የለም ይመስለኛል። እና አንቺም ልበሺ፣ እሳቸውንም አልብሺያቸው። በተሻለሽ መጠን ደግሞ ሀዲስ እንዲሰሙ አድርጊ። አብረሻቸው መስራትሽ ችግር የለም፣ ግን ብዙ ሙስሊሞችንና ወንድሞቻችን ኡስታዞቻችንን በዚህ እድሜያቸው የሚያሳፍር ነገር አታድርጊ ብዬ ነው የሚለው። በመስራቷ አልቃወምም፣ ግን ያው ቬሎ ማልበስሽን ምናምን እኔ እቃወመዋለሁ። እኔም ትክክል ባልሆን እናቴን ሚዲያ ላይ ይዤት ብመጣ አልብሻት ለብሳ ለሌሎች ሰዎች ዱዓ እንድታደርግ ብዙ ነገር ነው ይዤ የሚመጣው። ሮዛ አሁን እዚህ ጋር ስትሰራ ሚዲያ መውጣቱ፣ ሜካፕ መቀባቱ ለእኛ ሲጀመር የማይፈቀድ ነገር ነው። እሳቸውም ያሉት እኔ አስገድጃን አይደለም እየሰራሁት፣ በፍቃዴ ነው እየሰራሁ ያለሁት ነው የሚሉት። ሁሉም ሰው የራሱን ይሆን አስተያየት መስጠት ይችላል። ሀገራችን ያለውን ሁኔታ ማሰብ አለብን። ሁሉም ሰው ወጥቶም comment ሊያደርግ ይችላል። እያንዳንዱ ሰው በምን አይነት ሁኔታ እየኖረ ነው ያለው የሚለውን ነገር ማሰብ አለብን። ያው ዲናችን የሚፈቅድልን መንገድ ብንሄድ በጣም ደስ የሚል ነገር ነው። እኔም ለራሴ የምመኘው ነገር ነው እና ያው ብዙ ወጣቶች አሁን ከስራ ችግር አንጻር ዩቱብ ብር ይከፍላል በሚለው ብዙ ነገር ያልሞተ ሰው ሞተ በማለት ሰዎች ሲሞቱ ባለፈው በጣም ወግ እስከሚባል ድረስ እየቀረጹ ሬሳ እስኪቀበር ድረስ መቀበር እንዳልተቻለ እና ሰዎች ሲሞቱ ቤተሰብ ሀዘኑን መግለጽ እንደማይችል እንደሚሸማቀቅ፣ አንድ ሰው እኔ ሰው ሞቶብኝ መጥቶ ሚዲያ ላይ ሊወጣ ቢቀርጸኝ በጥፊ ነው የምለው፣ በጥፊ ነው የምለው። ሀዘኔን ማውጣት አለብኝ። እንደዚህ የተፈጠረ ነው አሁን ማለት ነው። አሁን ያው ዩቱብ ብር ይከፍላል በሚለው በጣም ብዙ ሰዎች ስህተት ላይ እየወደቁ ነው። ያው ተጨማሪ ስራ እንደማድረግም ሁልጊዜ የምንሰራው ስራና ተግባሩ ላይ አንድ አይደለም። Profile ኡን አይተን ስንገባ ሌላ ነገር ነው። ብዙ ነገር የተካሄደ ነው። እኔ የራሴን የሆነ አስተያየት ነው የሰጠሁትን፣ ልንረዳ ይገባል። መስራቱን ስሪ ሮዚ፣ ግን ሀያትሽን በዚህ መልኩ አይደለም ማቅረብ። ሰላታቸውን ሰግደው በስነ ስርዓት ፊታቸውን ታጥቦት ነው እንጂ እንደዚህ ሜካፕ እያቀባችሁ እየሳቃችሁ፣ በዛ ላይ ብዙ እንዲህ አርጊ ማዘርዬ፣ እንዲህ አርጊ አትበያቸው። ሮዛ ሀያትሽ ናቸው። ሚዲያ ላይ በተለይ እንደዚህ አትበያቸው። እሳቸው ምስኪን ናቸው ይመስለኛል። ያው ዞሮ ዞሮ ገንዘብ ነው እንደዚህ ያደረገው። ገንዘብ መስራቷና ሀያታን መርዳታን እኔ በጣም ነው የምወደው። ምናልባት ከምትሰራው ስራ ጎን እሷ ከሆነች የምታግዛቸው ከሆነ ሻርብ አርጋችሁ ነው። ሻርብ አድርገው ብዙ ሰው እየሰራ ነው፣ ብዙ ሰው እየሰራ ነው። እንደዚህ አታድርጊ ነው በማለት ብዙ ሰዎች ተቃውሞ ያደረጉት። ሌላው ወሳኝ የሆነ መልእክት አስተላልፋለች። ሴቶች የተደረፉ ነው፣ የተደፈሩ ነው፣ አባቶች የደፈሩ አሁን በአጠቃላይ ምስጢራቸው እንዳይወጣ ልጃቸውን ገደለ፣ የሆነች ልጅ ተገደለች በአባቷ እጅ ደፍሯት ምናምን እየተባለ ነው። ለዚህም ነገር ድምፅ ሆናለች። ጥሩ አስተሳሰብ ነው ያስተላለፈችው። ስታስተላልፍ ሰምቻለሁ። እኔ ጊዜ ኖሮኝ እነሱን የተከታተልኩኝ ሳይሆን የራሴ የሆነ ይሄ ዩቱብ የተከፈተው እንደዚህ አይነት ነገር በሚመጣ ጊዜ ወጥቼ እንድናገር፣ ሰዎች ሲበደሉ ስሜቴ እንድናገር፣ ምናልባት ብዙ ጊዜ ሰዎች ለምንድን ነው ድምፅ የሚሆኑት? አሁን እነሱ ቢያወሩና ባያወሩ ምንድን ነው ጥቅሙ እያልኩኝ ብዙ ጊዜ እል ነበርኩኝ። ግን ወላሂ ነው የምላችሁ ወጥቼ በምናገር ጊዜ ይቀለኛል። ተናድጄ ከነበረም በቃ ሰዎች ተገደሉ፣ እንደዚህ ሆነ፣ እንደዚህ ሆነ ሲባል በጣም ነበረ እንትን የምለው። ባለፈውም ለሞት አርቲስት ድምፅ ሆኜ ሳለ ቪዲዮ ያዘኝና አጠፋሁትን ማለት ነው። እንደዚህ ጋር ማድረግ ተገቢ አይደለም። ሮዚ ሀያትሽ ትልቅ ሰው ናቸው። ተገቢ ያልሆነ ነገር ነው ያደረግሽው። በዚህ እድሜያቸው እንደዚህ አልብሰሽ እንደዚህ እንደዚህ እንደ አሻንጉሊት ማድረጉ ሁላችንም ብዙዎቻችን እንቃወማለን። ለብሰው ቢመጡ በዛ ላይ የገዛሽላቸውን ጥርስ እንኳን ሳያደርጉ አውጥተሽ እንደዚህ እንደዚህ ማለት ለእኛ አይፈቀድም። እስላም አልፈቀደም። ኡስታዞች ትክክል ናቸው። ተመለሺ። አንቺ አሁን ብዙ ተከታይ አለሽ፣ ብዙ ተከታታይ ስላለሽ ምንም ቀላል ነገር ብትሰሪ እንደሚታይልሽ ነው። Negative ነገሮች ውስጥ እንዳትገቢ እና ኡስታዞች የሚመክሩሽ ለአንቺ ነው። የሚመከሩ ልጆች ቢመከሩ ጥሩ ነው። ቢመከሩ ጥሩ ነው እና ይሄን ነበር ለማስተላለፍ የፈለግኩት። ተመልሼ ድምፅ የሆነችበትን ነገር ስመጣ፣ አዎ በጣም በደል የደረሰ ነው ሴቶች ላይ፣ ኢትዮጵያ ላይ በጣም በደል እየደረሰ ነው። ልጆቻቸውን የሚደፍሩ የሴት ልጅ ጥቃት በጣም ባለፈው እንደውም ኢቢሲ ያገኘኋት ልጅ በ12 ዓመቷ ልጅ ወልዳ ነው። እሱስ የገዛ ወላጆቿ ነው ህይወቷን ያበላሹ። እንደነሱ ወላጅ ከሚያደርገኝ ልጅም አልውለድ፣ አላህም ልጅ አይስጠኝ ማለት ነው። ሁለቱም አባትም እናትም ተጠቃሚ ነው ያደረጓት ልጅቷን ማለት ነው። ልጅቷን አባትም እናትም ተጠቃሚ ያደረጓት ለራሳቸው ብሎ ነው። ያ ረቢ አላሁ አክበር። ለራሳቸው እንኳን መራመድ የማይችሉትን እስካሌ ነው ደረጃ እያወረደቻቸው ያለችውና እሳቸውን ለመርዳት የምታደርገው ጥረት ይመስለኛል። እኔ ግን ሚዲያ ባይወጣና ብታስደስታቸው ጥሩ ነው። ሚዲያ የምትሰራው ወዳ ላይሆን ይችላል ውዶቼ። ኢትዮጵያ ያለንበት ሁኔታ ታስባላችሁ። ይቺ እናት የሚረዳቸው ሰው ካሌለ አሁን በአሁኑ ሰዓት አንድ ሰው ሪዳኝ ስትል አይረዳም፣ ፊቱ ነው የሚሰጣችሁ። ይስሩ፣ ትርዳቸው። ነገር ግን በዚህ መልኩ አይደለም ሮዚ፣ በዚህ መልኩ አይደለም። አንቺም እንድትመለሽ እንፈልጋለን። ሻርብ ልበሺ እንጂ እኮ እኛም ከአንቺ እኮ የተሻልን አይደለንም። ሚዲያ ላይ እንወጣለን። ወላሂ እኔ ራሴን ንጹህ አድርጌ ሰዎችን መውቀስ አልችልም። ምክንያቱም ራሴ የታዘዝኩትን ነገር እንዳላማለሁ አውቃለሁ። ያላማለሁበት ባለሁበት ሀገር አንጻር ነው። እና ይሄንን ነው ይዤ ብመጣ አስተማሪ ነው የሚለው ነገር ነው መጣና አሁንም ተመልሼ በሴቶች ጥቃት ላይ ስመጣ ብዙን ጊዜ ጥቃት የደረሰ ነው በገዛ ወላጃቸው፣ በአባትነት ምክንያት፣ በወንድም ምክንያት፣ በአባት ምክንያት እና ሁሉም አባት አይደሉም።
አንድ የተሳሳተ ሰካራም አባት ወይም ደግሞ አስተሳሰብ የጎደለው አባት ባደረገው በጣም ለፍተው ልጆቻቸውን ያሳደጉ አባቶችም ስም እየጠፋ ነው። ይህም ጥሩ አይደለም። ይህም ነገር ሊቆም ይገባል። ፍትህ ልንጠይቅ ይገባል። ሁሉም ቦታ ፍትህ ልንጠይቅ ይገባል። አሁንማ ኢትዮጵያማ ቢስሚላህ ራህማን ረሂም የሚፈጠሩ ነገር በጣም የሚያስጠላ ሁኔታ ነው። አሁን ሆስፒታል ሄዶ ተገደሉ ምናምን፣ በአላህ ቀናቸውም ከደረሰ ሆስፒታል ሄዶ ተገደሉ ነው። በሆስፒታል ስህተት ከሞቱም ሆስፒታል ሄዶ ተገደሉ ነው። አሁን ዩቱቡ የሚያስተላልፈው ነገሩ በብዛት ውሸት ነው፣ ውሸት ነው ማለት ነው። ውሸት ስለሆነ ውሸት ሲበዛ ይጠላል እና ያንን ወንጀለኞቹን ላለመያዝ ሲበዛ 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 ይሰለቻል። እና የሞቱት አርቲስቶች፣ በሕክምና ምክንያት የሞቱ አርቲስቶች አሉ። ለእነሱ ደግሞ ድምፅ ሆነናል፣ መሆን አለብን። ኢትዮጵያ ያሉት ነገሮች መስተካከል አለባቸው። በጣም ብዙ ነገሮች እንዲስተካከሉ እንፈልጋለን ማለት ነው። ወደ 12 በ12 ዓመቷ የወለደችዋን ልጅ ጋር ስመጣ አንዳንድ ነገር ያያችሁም ያላያችሁም አንድ ሁለት የምንል ይሆናል ማለት ነው። ሌላ ወደ ኢቢሲ ስመጣ እች ልጅ እድሜዋ የወለደችው በ13 ዓመት ከምናምኗ ነው፣ ግን በ12 ነው ያሉት። ህይወቷ የተበላሸው በገዛ አባቷና እናቷ ነው። የገዛ አባቷና እናቷ ይጣላሉ። በሚጣሉ ጊዜ እናትየው ትታ ትሄዳለች። ከዛ አባት እያሳደገ በመጀር መነሻው እንዴት ነው? መጀመሪያ ተወለዱ ሶስት ነን አለች። አባታችን በታክሲ ሲሰራ ሰው ገጭቶ ታሰረ። ሲወጣ ደግሞ እናቴ ተጣልታው ወጣች። ሁለት ልጆቹን ያዛ ሄደች። ከዛ በኋላ ተመልሳ እኔን ወስታኝ እኔን ወሰደችኝ እረዳታለሁ ብላ፣ ግን የወሰደችኝ በዛኛቹ በሁለቱ ልጆች ተቆራጭ ብር አድርጋ ነበረ እና ተጨማሪ የኔን ገንዘብ ስለፈለገች ወሰደችኝ። ከወሰደችኝ በኋላ ፀጉሬን ላጭታ ምንም ነገር እርዳታ አላደረገችልኝም፣ ዋሸችኝ። አባቴን ሲደውልለት እና ያለኝ ከተመለስኩ በኋላ የሆነ ቤት ተከራይቶ አስቀመጠኝ። ካስቀመጠኝ በኋላ ዞር ብሎ አላየኝም። ተቸገርኩኝ። የምኖርበት ቤት የቤተ ክርስቲያን ምናምን አገልግል ነበረ። ከዛ በኋላ ወጣሁኝ። ከዛ አንድ ሹፌር ከቦታ ወደ ቦታ ሲወስደኝ እያለ ተመላልሼ ማደሪያ አጣሁኝ። አሁንም መሽብኝ፣ አሁንም ወሰደኝ። ከዛ በኋላ መጠጊያ ሳጣ እሱ ጋር ሆንኩኝ። በዛ ሰዓት ክስተት ተፈጠረ፣ አረገዝኩኝ። ከዛ በኋላ ይደበድበኝ ነበረ ትላለች ልጅቷ። ህይወቷ የተበላሸ አያችሁ፣ በአባትና በእናቷ የተነሳ ነው የዚች ልጅ ህይወት የተበላሸ። እንደዚህ ከሆነ አንውለድ። ምንም ነገር ኃላፊነት የማይገባን ሰዎች ልጆች መውለድ የለብንም። የሌላው በደል አንሷት ሴት ልጅ በቤተሰቧ ምክንያት ሰበብ የሆኑ እነሱ ናቸው። ልጅቷ በጣም ጎበዝ ተማሪ ነበረች። ቤተሰብ አላገኘችም። አንደኛ ሁለተኛ እየወጣሁ ነበር አለች። በልጅነት ልጅ በ14 ዓመት ሳይሞላት ልጅ ወለደች እቺ ልጅ ማለት ነው። ብዙ የአእምሮ ጭንቀት አለብኝ እንደዚህ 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 እንደዚህ። ኢቢሲዎች በጣም እኔ ከልብ አመሰግናቸዋለሁ። የብዙ ሰዎችን እንባ ነው እንትን እያደረጉ ያሉት፣ የብዙ ሰው እንባ ነው እየጠረጉ ያሉትና በጣም ስሩ፣ በጣም ጎበዞች ናችሁ፣ መስራት ትችላላችሁ በቃ ማለት ነው። እና አመሰግናቸዋለሁ። የዚች ልጅ ህይወት የተበላሸው በእነሱ ምክንያት ነው። ለን እኛ ኃላፊነት የማንወስደው ነገር አንውለድ፣ በቃ ይሄን ነው። ሁለቱም የራሳቸው ጥቅም፣ እሱም በእናቷ ምክንያት እሱም አገባ። ካገባ በኋላ ዓይንሽ ላፈር አለ። ስደውልለት ብዙ በደል ደርሶብኝ በምደውልበት ጊዜ አላቅሽም፣ ሁለተኛ እንዳትደውይ ነው ያላት። እናትየው ደግሞ ወስታ የእሷን ገንዘብ ከሱ ለመጠየቅ ወስታ ከዛ በኋላ በቃ ፀጉሬን ላጭታኝ እንደዚህ ያደረገችኝ፣ ትምህርት ቤት እንዳልሄድ አደረገችኝ። እንደዚህም አይነት እናት አለ እንዴ? እኛ እኮ የኢትዮጵያ እናት በጣም ጀግና እንደሆኑ ነው የምናውቀው። ለካ እንደዚህ አሰዳቢ፣ በጣም ብዙ አሰዳቢ እናቶች አሉ። እና በጣም የሚገርም ነው የልጅቷ ህይወት። እንግዲህ ከአሁን በኋላ ያለው ትኖራለች። ቀስማ ቢሰበርም ልጅቷ ያው እህቷ ሆና ታድጋለች። ግን ጥሩ አውራው ጊዜ የለኝም ወላሂ በጣም የተመቸኝ አይደለም። ትምህርት ቤት ስለተከፈተና መዞርም አልቻልኩም፣ እየተመቸኝም አይደለም። ይህን ነገር ይዤ ገባሁ በቆይቻለሁ ለማስተላለፍ ከፈለኩ እኔ በቃ የሰማው ቀን ልጅቷም ህፃኗም ልጅ ምናምን በጣም ሲያሳሱ፣ በጣም ነው የሚያሳሱት። በጣም ነው እኔ ያዘንኩኝን። እስቲ ከህፃኗ ጋር እንያት፣ ጊዜ ስለሌለኝ። በጣም ታሳዝናለች ከህፃኗ ጋር እና እምባዬ ነው እኔ ያመጣችብኝ በጣም ማለት ነው። እርዳታ ተደርጎላታል፣ ግን በቃ አለ አይደል ልጅ በልጅ በቃ ሁለቱም ያሳሳሉ። እኔ እዚህ ጋር ሳያት በጣም ነው እንትን አልኩ እና በዚህ እድሜዋ ልጅ ገና እኮ ነች። ህይወትን የልጆች የህፃናት ህይወት የሴት ህይወት የምታበላሹ አላህ ያበላሻችሁ። ወላሂ ዋጋ ያስከፍላችኋል አላህ።
ከእናት ማህፀን ወጥታችሁ ለምን የሴት ህይወት የምታበላሹ ሰዎች፣ ብዙ ወንዶች የምታሰድቡ ሰዎች በጣም ነው የምታሳዝኑት። እንደዚህ እንደዚህ አይነት ነገር የሚፈጠረው ለማለት ፈልጌ ነው። ሮዚ ቅድም ድምፅ የሆነችበትን ምክንያት እዚህ ጋር እኔም ይሄ ነገር ቢቆምና ሁላችንም ብናስብበት፣ ስንሰራ ለዩቱብ ሳይሆን እውነት ከልባችን ነው ወይ? ኢትዮጵያ ምን የተፈጠረ ነው? ምንም አይነት መፍትሄ ለምንድን ነው ፍትህ የሚባል ነገር የለም። ሰው የተገደለ ነው። ምንም እየተደረገ ነው። ምንም አይነት ነገር እየተደረገ አይደለም። ያው ከጊዜ አንጻር አቆማለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።